ሰላም፣ እንዴት ናችሁ? ውድ የኑሮ በሸገር ተመልካቾቻችን፣ አዲስ አበባ ውስጥ የቤት ዋጋ እየጨመረበት ባለበት ጊዜ ውስጥ ከ5 ሚሊዮን ብር ጀምሮ የሚሸጥ ሪል ስቴት እንዳለ ሰምቼ ነው የመጣሁት። እኔ ሊዲያ እባላለሁ። እስኪ አብረን እንየው። ሰላም፣ እንዴት ነህ?
ሰላም፣ እንዴት ነሽ?
አለን፣ እግዚአብሔር ይመስገን። በጣም ዝቅተኛ በሚባል ዋጋ በ5 ሚሊዮን ብር የጠቅላላ price አፓርትመንት ቤቶችን እየሸጣችሁ እንደሆነ ሰምቼ ነበር የመጣሁት እና በመጀመሪያ ራስህን አስተዋውቅልኝና ዳኮርድ ማን ነው፣ ከሌሎችስ ሪል ስቴት በምን ይለያል የሚለውን ነገር አጠር አድርገህ አስረዳኝ።
እሺ፣ ስሜ ፍራኦል እባላለሁኝ። በዳኮርድ ሪል ስቴት የሽያጭ አማካሪ ነኝ። እንግዲህ ዳኮርድ ማን ነው ለሚለው፣ ዳኮርድ ማለት ከዚህ ቀደም በ import export ዓለም ውስጥ ለረጅም ጊዜ import በማድረግ የሚታወቅ የ international trading ድርጅት ነው። በተለይ ደግሞ በዋናነት export import ከሚያደርጋቸው ምርቶች ውስጥ ቡና በዋናነት የሚጠቀስ ነው። ሌሎችንም ለዘይት ቅባት ግብአት የሚሆኑ material ኦችንም import በማድረግ የሚታወቅ ግዙፍ የ international trading company ነው። አሁን ላይ እንግዲህ ይሄ ዳኮርድ ምንድን ነው፣ በጀሞ ላይ ከያዝናቸው ፕሮጀክቶች ሁለት ብሎኮችን እየገነባን እንገኛለን። ከዚህ ቀደም በአንድ አመት ተኩል ውስጥ ወይ ደግሞ በአንድ አመት ከ5 ወር ውስጥ block A የተሰኘ ወይ ደግሞ project one ን በ full finish ደረጃ ሙሉ በሙሉ ጥንቅቅ ባለ ደረጃ ሰርተን አስረክበን ደንበኞች ተረክበውም እየኖሩበት ይገኛሉ። አሁን ላይ ደግሞ block B ወይ ደግሞ project two የተሰኘውን እዛው አጠገቡ ላይ ሽያጭ የጀመርነውን በ progress ላይ ወይ ደግሞ በግንባታ ላይ እንገኛለን። Site ኡን ደግሞ እየገነባን ያለ ነው በአልፋ ኮንስትራክሽን ጋር አብረን በመሆን ነው ማለት ነው። አልፋ ኮንስትራክሽን ነው ፕሮጀክቱን እየሰራ የሚገኘው። ሌላው ምን ለየት ያደርገዋል የምትዩ እንግዲህ ዳኮርድን ከሌሎች ሪል ስቴቶች ለየት የሚያደርገው ነገር ምንድን ነው? ብዙ የብዙሃን ሕዝባችን ወይ ደግሞ በሀገራችን ላይ ትልቁ የሪል ስቴት ጥያቄዎችን የሚመልስ አሰራር ነው ይዞ የመጣው። እሱም ለምሳሌ በዋናነት ለምሳሌ ግብይት የምናደርገው እኛ completely በኢትዮጵያ ብር ነው። ምንም አይነት ዶላር ንክኪ የለንም። ያ መሆኑ ትልቅ advantage ነው። ምክንያቱም እንደሚታወቀው ብዙ ጊዜ አሁን ደንበኞች በፊት ላይ ሪል ስቴትን join ካደረጉ በኋላ ቀጣይ ዙሮች ላይ ዋጋ ጭማሪ ወይ ደግሞ እነሱ expect አድርገው ከተፈራረሙበት በላይ cost ጭማሪ ይመጣባቸዋል። ያ የሚሆነው ምንድን ነው? ውላቸው በዶላር ስለሚሆን ነው። ውላቸው ዶላር ሲሆን ደግሞ ሁለተኛና ሶስተኛ ዙር payment ላይ ለመክፈል በሚመጡበት ሰዓት ምንድን ነው፣ በዛን ሰዓት በተቀየረው ወይ ደግሞ በአዲሱ exchange rate ተባዝቶ ስለሚሆን ያ ደግሞ ጭማሪ price ን ያመጣል ማለት ነው። ስለዚህ በተለይ ደግሞ ለ local ገዢዎች ትልቅ ከባድ ነው የሚሆነው። እነዛ ነገር ጋር የማይነካካ ሙሉ በሙሉ 100% ግብይት የምናደርገው በ ETB ወይ ደግሞ በኢትዮጵያ ብር ነው። ይሄ አንድ ለየት የሚያደርገው ነው። ሌላው ደግሞ ዳኮርድ ምንድን ነው፣ delivery time ኡን በተመለከተ ነው ከሌላው የሚለየው። Delivery time ስልሽ ማስረከቢያ ጊዜ፣ ይሄም አንዱ ትልቁ የህብረተሰቡ ስጋትም እና main ጥያቄ ነው፣ ዋና ጥያቄ ነው ማስረከቢያ ጊዜ። ይህንንም ታሳቢ በማድረግ ዳኮርድ አፓርትመንት ምንድን ነው፣ አንድም ፕሮጀክት ሳይጨርስ ወደ ሌላኛው ፕሮጀክት አንሸጋገርም። Block A ን ሙሉ በሙሉ አጠናቀን ደንበኞች ተረክበው እየኖሩበት ይገኛሉ። አሁን ግንባታ ላይ ደግሞ የምንገኘው block B ነው። ወደ ቀጣይ ፕሮጀክት ሙሉ በሙሉ financially ም human resource ም focused በሆነ መንገድ እጅግ በተቀላጠፈ መንገድ ግንባታ ላይ እንገኛለን። ይሄንን ደግሞ እየገነባን ያለነውም በአንድ አመት ከ9 ወር ለማስረከብ ነው እየገነባን የምንገኘው ማለት ነው። የካሬ ዋጋችንም እንደዛው አሁን ካለው የ real estate market አንጻር እጅግ በጣም የተሻለ ዋጋ ነው። በካሬ ሜትር 79,900 ብር ነው እየሸጥን ያለ ነው። ይህን ይመስላል እንግዲህ ዳኮርድን የሚለየው።
እሺ፣ እየገነባችሁ ስላላችሁት የ ground plus 16 ህንፃ ነግረኸኛል። አሁን ደግሞ ምን ምን አይነት የካሬ አማራጮች እንዳሏችሁ ንገረኝ።
እሺ፣ የካሬ አማራጮች እንግዲህ ያለን ከባለ አንድ መኝታ እስከ ባለ ሶስት መኝታ ናቸው። ያው አንቺም እንዳልሽው ብሎኩ ደግሞ G+16 ነው። ወደ ላይ ከፍታው 16 ነው። Open down ነው። በየትኛውም side ላይ ያሉ ቤቶች የፀሐይ ብርሃን እንዲያገኙ ተደርጎ እጅግ በጣም በዘመናዊ ዲዛይን ያላቸው ባለ አንድ መኝታ ለምሳሌ 64 ካሬ፣ በተጨማሪም 71 ካሬ option አላቸው። ባለ ሁለት ደግሞ 118 እና 128 ካሬ ሲሆን ባለ ሶስት የሚባሉት ደግሞ 135 ካሬ እና 148 ካሬ ናቸው ማለት ነው።
በጣም ብዙ አማራጮች አሏችሁ። እሺ፣ ወደ ዋጋው ስንመጣ ደግሞ ዋጋው ስንት ነው እና ምን ያከፋፈል ሁኔታው ምን ይመስላል? እንዴት ነው ሂደቱ?
እሺ፣ እንግዲህ ዋጋቸው አሁን ላይ ሁሉም down payment ኣቸው 10% ነው። 10% ነው። ለምሳሌ አሁን የትንሹ ካሬ ባለ አንድ መኝታ 64 ካሬው down payment ኡ ቅድመ ክፍያ 10% ኡ የሚሆነው 511 ሺህ ብር ነው።
በጣም ጥሩ።
አጠቃላይ price ኡ ደግሞ 5 ሚሊዮን ከ100 ሺህ ምናምን ገደማ ነው የሚሆነው ማለት ነው። ይሄ ለምሳሌ አሁን የባንክ option ም እኛ አብረን ስለምናመቻች 70-30 የባንክ option ይኖረናል። 70% ኡን ከፍለው 30ውን ቤቱን ተረክበው እየኖሩበት አሊያም እያከራዩ በረጅም ጊዜ አከፋፈልም ከፍሎ መጨረስ ይቻላል። ከዛ ጋር ብታያይዥ አሁን በቀላሉ በቀላል price ማንኛውም medium class ገቢ ላይ ያለ ሰው join ሊያደርገው የሚችለው ነው። ከሱ የሚጠበቀው 70% ማለት 3 ሚሊዮን ነው actually። ስለዚህ እስከ 3 ሚሊዮን ድረስ ያለውን በ2 ዓመት ከፍሎ ቀሪውን ግን ከባንክ ጋር አያይዞ በቀላሉ ባለ አንድ መኝታን መግዛት ይችላል ማለት ነው። ባለ ሁለት ደግሞ የሚባለው 128 118 ካሬ አለ። የእሱ አሁን 900 ሺህ ነው down payment 10% አጠቃላይ price ኡ ደግሞ 9 ሚሊዮን ነው።
Down payment፣ እሺ።
ይህንን ከባንክ ጋር ብናገናኘው 70 30 እስከ 7 ሚሊዮን ከፍለው ቀሪውን ደግሞ በረጅም ጊዜ አከፋፈል ቤቱን ተረክበው እየኖሩበትም በዛ መልክ ከፍሎ መጨረስ ይቻላል። Three bedroom ኡ ደግሞ እንደዛው 1 ሚሊዮን ከ100 ሺህ ብር ነው። እሱንም እንደዛው ከፈለጉ ከባንክ ጋር አገናኝተው እስከ 9 ሚሊዮን ድረስ ያለውን ከፍለው ቀሪውን እየኖሩበት በረጅም ጊዜ አከፋፈል ከፍሎ መጨረስም ይቻላል ማለት ነው።
እሺ፣ ጥሩ መረጃ ነግረህናል እና እናንተን ለማግኘትና የበለጠ መረጃ ለመጠየቅ ለሚፈልጉ ደንበኞች እንዴት ነው እናንተን የሚያገኟችሁ? በተጨማሪም ደግሞ ባህር ማዶ ላሉ እንዴት ነው እናንተን ማግኘት የሚችሉት እና ግዢውንስ እንዴት መፈጸም ይችላሉ?
እሺ፣ እንግዲህ ባህር ማዶ ያሉ ሰዎች ወይ ደግሞ በአካል የኛ ፕሮጀክት ያለበት አቅራቢያ ላይ አሊያም አዲስ አበባ ለማይገኙ ሰዎች ባሉበት ቦታ ሆነው በ DHL መፈጸም ይችላሉ። ከሀገር ውጭም ያሉ ሰዎች ማለት ነው። ወይም ደግሞ በውክልና የቅርብ ሰው የራሳቸውን ሰው በውክልና በተወካይ በመስጠት ወደዚህ ወደኛ ቢሮና site በመላክ በዛ መሰረት ግዢ መፈጸም ይችላሉ። አድራሻችን ደግሞ የምንገኘው በጀሞ 1 ትራፊክ ማብራት ፊት ለፊት ነው የምንገኘው። ለበለጠ መረጃ ደግሞ በቴሌግራም፣ በዋትስአፕም፣ በኢሞም ከታች በምናስቀምጠው ስልክ ላይ communicate ሊያደርጉን ይችላሉ።
እኔ ሰምቼ የመጣሁት አፓርትመንትን በጣም በዝቅተኛ ዋጋ እየሸጣችሁ እንደነበረ ነው እና በጣም እሱ ገርሞኝ እንዳለ ደግሞ ሙሉ ክፍያው በኢትዮጵያ ብር እንደሆነ ስትነግረኝ በጣም በጣም ተገርሜያለሁ እና በጣም ጥሩ ነው ብዬ ላበረታታችሁ እፈልጋለሁኝ።
እሺ፣ እኛም እናመሰግናለን። ያው እንግዲህ በተረፈ ከዚህ ቀደም በ1 ዓመት ከ5 ወር ውስጥ ሰርተን ያስረከብነውን sample ቤቶቹን ገብተን ማየት እንችላለን። በዛውም ደግሞ አሁን progress ላይ እየገነባን የምንገኘውን በ1 ዓመት ከ9 ወር የምናስረክበውን አዲሱ ፕሮጀክትም በዛው ማየት እንችላለን።
እሺ።
እሺ። ያው እንግዲህ ከዚህ ቀደም ሰርተን በ1 ዓመት ከ5 ወር ያስረከብነው ይሄኛው sample house ኣችን ነው ማለት ነው። Almost ደንበኞች ተረክቧል። አሁን እየገቡበት ነው የሚገኙት ማለት ነው። Two bedroom የሚባለው ነው። ለምሳሌ ይሄኛው ክፍሉ normally kitchen ክፍል ነው። Kitchen ኑ ነው የሚያሳየው።
ሰፊ ነው kitchen ኑ።
አዎ፣ kitchen cabinet ነች እቺ። Kitchen ኣችን ይሄንን ይመስላል።
Sink ም አለ።
አዎ። ሌላኛው ደግሞ እዚህ ጋር የምትመለከችው ያው master bathroom ነው። መታጠቢያ ሻወር ያለበት። ይሄ ደግሞ ሰፊ ሳሎን ነው እንደምትመለከችው።
በጣም ያምራል።
ይህ ሳሎን ነው። የ two bedroom ባለ ሁለት መኝታው ነው ይሄኛው። ሌላኛው ደግሞ height ኡ እንደምትመለከችው በጣም ውበት አለው። ከፍታው 3.7 ነው። 3.7 ነው ከፍ የሚለው። ይሄ ደግሞ የሳሎኑ balcony ነው። በሳሎን በኩል በረንዳ አለ። በ master bedroom ኡ ደግሞ ሌላ በረንዳም ይኖረናል ማለት ነው። በተጨማሪ ደግሞ እስኪ አንደኛው መኝታ ክፍል እንጎበኘው። ይሄ አንደኛው መኝታ ክፍላችን ነው።
በጣም ሰፊ ነው።
አዎ፣ እንደምታዩ።
ቁም ሳጥንም አለ።
አዎ፣ ቁም ሳጥኑ ነው ይሄ። ሙሉ በሙሉ እንደዚህ ጥንቅቅ አድርገን ነው የምናስረክበው። ከበፊቱ ላይ ጂፕሰምም ሳይቀር እኛው ነን፣ ቁም ሳጥኑም እኛ ነን የምንገጥመው፣ ውስጥ ለውስጡም እኛ ነን የገጠምነው። ይሄኛው ደግሞ master bedroom ነው እንግዲህ።
Wow፣ በጣም ሰፊ ነው።
እንደምታየው master bedroom ኡ ሰፊ ነው። ቁም ሳጥኑም እንደምታየው ነው። የራሱን ሽንት ቤትና መታጠቢያ ያለው፣ በተጨማሪም ደግሞ በረንዳ አለው master bedroom ኣችን ማለት ነው። ይሄ balcony ነው። ይሄ ነው እንግዲህ።
በጣም አሪፍ ነው፣ ያምራል በጣም።
ሙሉ በሙሉ ጥንቅቅ ብሎ በ1 ዓመት 5 ወር ውስጥ ነው ያስረከብነው። በዚሁ መልክ ደግሞ ተመሳሳይ አሁን አዲሱን ሁለተኛውን ፕሮጀክታችንን እንደነገርኩሽ እንግዲህ በ1 ዓመት ከ9 ወር ለማስረከብ ጉዞ ላይ እንገኛለን ማለት ነው።
በጣም ጥሩ። በጣም ፈጣን የሆነ የኮንስትራክሽን ስራ ነው ያላችሁ።
ልክ ነሽ። እንግዲህ block B የሚባለው ወይ ደግሞ project 2 የሚባለው አሁን በግንባታ ላይ የምንገኘውና ዳኮርድ ሪል ስቴት ለሽያጭ ያወጣው site ኣችን ይሄኛው ነው። አጠገቡ እንደምትመለከችው ቅድም ገብተን visit እንዳደረግነው እሱን በ1 ዓመት ከ5 ወር ውስጥ ነው በ full finish ደረጃ ጥንቅቅ ባለመልኩ ሰርተን አስረክበን ደንበኞች እየኖሩበት ይገኛሉ። አሁን ላይ በ1 ዓመት ከ9 ወር ለማስረከብ እጅግ በጣም የደራ እንቅስቃሴ ላይ የሚገኘው site ኣችን ይሄ ነው። እንግዲህ እንደምታየው ሁለት basement ጨርሰናል። ይሄን ሁለት basement የጨረስነው almost በ1 ወር ከ15 ውስጥ ነው። በ1 ወር 15 ነው። ሽያጭም የጀመርነው almost 1 ወር ከ15 ቀን ውስጥ ነው።
በጣም ፈጣን ለውጥ ነው።
እንግዲህ ይሄንን progress ሄደናል። እንደምታዩ እንዳልኩሽ ይሄንን አንድ ፕሮጀክት ሳንጨርስ ወደ ሌላኛው ፕሮጀክት አንሄድም። Financially ም human resource ም እንደምትመለከችው ለ24 hours እዛው ላይ concentrate ሆነን ነው 24 ሰዓት እንቅስቃሴ የምናደርገው በ shift ሰራተኛ እየተቀያየረ። በዛ መልኩ አሁን slab እየሞላ ነው የምንገኘው። በ10 ቀን አንድ slab፣ በ10 ቀን አንድ slab እየሞላን ነው የምንሄደው። በ1 ዓመት ከ9 ወር ለማስረከብ እጅግ በጣም በደራ፣ እጅግ በጣም በተቀላጠፈ መንገድ ግንባታ ላይ የሚገኘው የዳኮርድ Block B የተሰኘው ፕሮጀክታችን ላይ ነው የምንገኘው።
በጣም ፈጣን progress ነው ያለው።
እንደምታዩ ነው። ሌላኛው ምንድን ነው እንግዲህ እንዳልኩሽ ሁለት basement ኦቹን አጠናቀናል። አሁን slab እየተሞላ ነው ያለው። ከዚህ በኋላ ደግሞ ባለው አንድ slab almost በ10 ቀን አንድ slab፣ በ10 ቀን አንድ slab እያደረግን በአንድ አመት ከ9 ወር የምናስረክበው Block B የተሰኘው ከባለ 1 64 ካሬ እስከ ባለ 3 መኝታ 148 ካሬ የያዘው እጅግ በጣም ሌሎቹንም amenity ዎች ከርሰ ምድር ውሃ እንዳልኩሽ፣ backup generator፣ ሌሎችንም በቂ የሆነ ሊፍቶች እና ዘመናዊ terrace ን የያዘው ብሎካችን ግንባታ ላይ የምንገኘው ይሄንን ይመስላል ማለት ነው።
በጣም ቆንጆ ደረጃ ላይ ነው ያላችሁት። ጥሩ ዋጋ ነው ያላችሁ፣ ጥሩ ቦታ ላይ ነው ያላችሁት እና በተለይ እዚህ የቤት ዋጋ እየጨመረበት ባለበት ከተማ ውስጥ በጣም ቆንጆ ዋጋ ነው ያላችሁ። Progress ኡም በጣም በአሪፍ ሁኔታ እየሄደ ነው እና በጣም እናመሰግናለን ለነበረን ቆይታ።
እሺ፣ እኛም እናመሰግናለን።
እንግዲህ ተመልካቾቻችን ከዳኮር ሪል ስቴት ጋር የነበረን ቆይታ ይሄንን ይመስል ነበረ። በጣም በአሪፍ ዋጋ እንዲሁም ደግሞ በጣም በፍጥነት እየተገነባ ያለ ሪል ስቴት ነው እና ብትገዙት እመክራለሁኝ። የዛሬ ቪዲዮአችን ይሄንን ይመስል ነበረ። እንደዚህ አይነት ቪዲዮ ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።